ያዝ ነው ያዝ ውለዱ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። አብስራ ነው። ለቻናል አዲስ ከሆናችሁ share እና like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁኝ። የጂጂ ልጅ ናቲ ሁለተኛ ልጅ አምጥቶ ቤት ሎምቦሳ ብሎ እናቱ ቤት አያት አደረጋት ማለት ነው። ፌሎም ብቻ ነበረች። ፌሎ ደግሞ ሰሞኑ አያቷ ጋር ናት እንዳወቃችሁት ማለት ነው። አሁን ደግሞ የናቲ ልጅ ሲደገም የጂጂኪያ ቤት ምን ሆነ? የልጅ ሀብታም ሆነ ማለት ነው። እና አንድ ነገር አስታውሳለሁኝ፣ ከዚህ በፊት ናቲ ፍቅረኛው ይዞ ቤት ሲመጣ በጣም ነበር የወደደቻት እና መርቃቸው ነበረ። ዘራችሁ ይብዛ ምናምን ብላ መርቃቸው ነበረ። ውለዱ ክበዱ ብላ ነበረ እና እንዳለችው ሆነና አሁን የአንድ ሴት ልጅ አባት ሆነ እሱም፣ እሷም ደግሞ የሁለተኛ ሴት ልጅ አያት ሆነች ማለት ነው። ፌሎሚና ብቻ ነበረች። አሁን ደግሞ የናቲ ልጅ ስሟን አናውቀውም። ስም ሲዘገብ በደንብ እንዘግበዋለን። ለአሁኑ ግን አላወቅንም ማለት ነው። አሁንም ሶስተኛ ልጅም ይመጣል። የሶስት ልጆች አያት ሆናለች ጂጂኪያ ማለት ነው። በልጅነት በዚህ አጋጣሚ ደስ የሚል እድል ነው። ገና ልጅ ናት ጂጂ ማለት ነው። 40 ምናምን ዓመቷ ነው። የሁለት ሴት የሶስተኛ አያት ስትሆን ይሄ እድል ነው ብዬ አስባለሁኝ። እና ለምን ልጆች የእግዚአብሔር ስጦታ ናቸው። ልጅ ፈጣሪ ብቻ የሚሰጠን ጸጋና ስጦታ ቢኖር ልጅ ብቻ ነው እና የእግዚአብሔር ስጦታዎች ናቸው። ጂጂኪያ የሁለተኛ ጊዜ አያት ሆናለች። አሁን ሶስተኛ ሊደገም ነው። እንኳን ደስ አለሽ ጂጂ። ግን ናቲ አላገባም አይደል እንዴ? አግብቷል የሚባል ወሬ አልሰማሁኝም ነበር። እንደውም የሆነ ሰዓት ላይ ትቷታል የሚባልም ትንሽ ወሬ ነገር ነበር፣ ያው ሚዲያ ላይ ማለት ነው። እና አሁን እሱም ብዙም እንደ በፊት ፍቅረኛዋን ይዞ አይመጣም ምናምን ተለያይቷል የሚባል ወሬ ነበረ። እሺ አልተጋቡም። አሁን እየበዛ ያለው ነገር አሁን አሁን ላይ እኔ ዝም ብዬ ሳስበው ከጋብቻ በፊት ልጅ እየመጣ ነው። እንዴት ነው ይሄ ነገር? አልገባኝም። በጣም ብዙዎቹ ሳይጋቡ ይወለዳሉ። ከዛ በኋላ ክርክር ይመጣል፣ ጥል ይመጣል። ወይ ይፈልጋታል ካስወለዳት በኋላ ወይ ደግሞ አይፈልጋትም። እና እንዴት ነው ግን ይሄ ነገር በጣም ሊታሰብበት ይገባል። ምክንያቱም ከትዳር በኋላ ነው እንጂ ልጅ ደስ የሚለው፣ ከትዳር በፊት ግን ካልተግባባችሁ ልጁ አንድ ሰው ብቻ ሊያሳድገው ነው ማለት ነው። ያው የፈረደባት እናት ናት ማለት ነው ልጁን የምታሳድገው። እና ያ ግን ከሚሆን ከትዳር በፊት ልጅ ባይመጣ እኔ ደስ ይለኛል። በክስተት የሆነ ነገር ከሆነ፣ በስህተት የሆነ ነገር ሳይታሰብበት በአንድ ቀን ክስተት የመጣ ነገር ከሆነ የልጁን ሕይወት ከማጥፋት ወደዚህ አለማምጣቱ እመርጣለሁኝ፣ ደስ ይለኛል። ለምን ኃጢአትም ነውና የኃጢአት ሁሉ ኃጢአት ጽንስን ማስወረድ ስለሆነ ማለት ነው። ቂምን እንጂ ጽንስን በፍጹም አታስወርዱ፣ ጥሩ አይደለም። በጣም ኃጢአት ነው እና ያ ስለሆነ በስህተት የመጣ ነገር ከሆነ ሁለቱም አካል ቢግባቡና ልጁ ሌላ ሰው እንዳያሳድገው ወይም ደግሞ ልጁ ያለ አባት እንዳያድግ ያለ እናትም እንዳያድግ ከጋብቻ በፊት ቢሆን ጥሩ ነው ብዬ አስባለሁኝ እና አስቡበት እላለሁኝ። እናቴም አላገባም ነበረ። እንግዲህ እናቴና ባለቤቱ ወይም ፍቅረኛው እንበላት እንጂ ያው እስካላገባት ድረስ ማለት ነው። እሷ ሙስሊም ናት፣ እሱ ደግሞ ሃይማኖቱ ምንድን ነው? እሱ ኦርቶዶክስ፣ ጴንጤ ምን እንደሆነ አላውቅም። ብቻ ሁለቱም የተለያየ ሃይማኖት ነው። ችግር አይፈጥርም። እሱ ዋናው ነገር የሁለቱም ሰው መግባባት ነው። ቢሆን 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 ሁለቱም ሰው አንድ ሃይማኖት ቢሆን ጥሩ ነበረ። ግን ካልሆነም ደግሞ ትልቁና ዋነኛው ነገር የሁለቱም ሰዎች መግባባት ነው። እኔና እነሱ በእነሱ መሀል ክፍተት ካልፈጠረ እኔ ጋር ምንም ክፍተት የሚፈጥርብኝ ነገር የለም። የሃይማኖት ልዩነት ትልቁና ዋነኛው ነገር ግን መስማማት፣ ልጅ ከማን ጋር ነው የሚያድገው? የትኛው ቤተክርስቲያን ነው የሚሄደው? በቃ አንድ ቤት እየተኖረ አለ። በጣም ብዙ የወለዱ በኢትዮጵያ ምድር ላይ በጣም ትልልቅ አንጋፋ የሆኑ በአርቲስቶችም ዘንድ አለ፣ ሁለት ሃይማኖት በግለሰብም አለ እና ትንሽ ይከብዳል ብዬ አስባለሁ። ግን ትልቁና ዋነኛው ነገር እነሱ ይስማሙ ብቻ። እነሱ ከተስማሙ ለእኔ ችግር የለብኝም። ብቻ ቢሆን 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 ግን አንድ አይነት ሃይማኖት ቢሆን ደስ ይላል ማለት ነው። ለምን ነገ ለሚፈጠሩ ልጆች። እና እናቴ እንግዲህ እሷ ሙስሊም ናት የሚባል ወሬ ሰምቼ ነበረ። በዚህ አጋጣሚ ግን ጂጂኪያ ቀልብ እየገዛች ነው። በእውነት የድሮ ጂጂኪያ አይደለችም። ድሮ ጂጂኪያ live እኔ ዩቱብ ሳልጀምር በፊት፣ ማንኛውም አይነት social media ይህን ያክል ጠለቅ ብዬ ሳይገባኝ በፊት እሷንና ዮኒ ማኛው ነበሩ በብዛት የምከታተላቸው። በቃ ማታ ማታ ደንበኛ፣ እንደውም ጂጂ ጠዋትም ትገባ ነበረ፣ ማታም ትገባ ነበረ፣ ቀንም በቃ 24 ሰዓት ግን ከዩቱብ አጠፋም ነበረ። ወደ ምግብም ልትበላ ስትወጣ ውጪ ምናምን ብቻ ብዙ ነገር ነበረ እና ድሮ የምናውቃት ጂጂኪያና አሁን ያለችዋ ጂጂኪያ ግን አንድ አይደሉም። በእውነት በጣም ተለውጣለች። አሁን እየበሰለች፣ ኑሮ እየገባት፣ ሁኔታዎች እያስተማሯት የመጣች ትመስለኛለች። ምክንያቱም የድሮዋ ጂጂኪያ አይደለችም። አሁን ቀልብ ገዝታለች። እንደውም የናቲ ፍቅረኛ እሷ ናት ያረሰቻት የሚባል ወሬም አለ። እውነት ይሁን ውሸት አላውቅም። ሳምሬም ደግሞ አሁን እንዳለችው ከሆነ ጂጂኪያ አሁን እኔ ነኝ ማርሳት፣ አሁን ፌሎ አሁን አድጋ ነው እኔ ጋ ያመጧት፣ ግን አሁን የሚመጣው ልጅ ግን እኔ ነኝ ማሳድገው፣ እኔ ነኝ ማርሳት ልጄ ብላ ተጸጽታ፣ ከዚህ በፊት በሆነው ሁሉ ተጸጽታ እንደ አዲስ ሰው ሆናለች እና ጂጂ ተለውጣለች ብንል ይቀለናል ብዬ አስባለሁ። ጂጂ በእውነት ተለውጣለች። እንደዚህ ከሆነችማ ለውጥ አለ፣ በጣም ነው ለውጥ ያለው ማለት ነው። እና በእውነት አሁን የምናየው ይሆናል። ያው ሚዲያ ላይ እነሱ ኑሯቸው ሁሉም ነገራቸው ሚዲያ ስለሆነ እንደሚያወጡትም አልጠራጠርም። ምክንያቱም አሁን ዝም ብዬ ሳስባት እሷ ጂጂም ሆነ ሳምሪ በቃ ሚዲያ ላይ ብዙ ነገር እንትን ይላሉ። የበፊቱን ነገር ያው ታርቀናልም ሰላም ፈጥረናልም ለማለት ይመስለኛል። እስካሁን ድረስ ግን ሳምሪና ፋኒ አላገኘቻቸውም የሚባልም ነገር አለ። ስትወልድ surprise ልታደርጋት ይሁን እንዴት እንደሆነ አላቅም። ብቻ ፌሎ ብቻ ነው ያመጧት እንጂ ከእሷ ጋር አልተገናኘችም ይባላል። እንግዲህ ሲመጡ ይመጣሉ፣ እናያቸዋለን። አሁን ፕሮግራም ላይ ሊሆኑ ይችላሉ። ምናልባት ያው እንደ ድሮ ታስታውሳላችሁ፣ ድሮ የነበረው ሲታረቁ በቃ ሰርግ ነበረው እኮ የሚመስለው የእርቃቸው ቪዲዮ ማለት ነው። እና ጂጂ እንደዚህ ከሆንሽ ቀልብ ገዝተሻል፣ ጥሩ ነው። አይ እየተለወጥሽ ነው፣ ለውጥማ አለ ብለዋል ዮኒ ማለት ነው። እና ከዮኒ ጋር ራሱ በመታረቃቸው ለውጥ አለ ማለት ነው። በእውነት ነው የምላችሁ፣ ለካ ሰው ይታረቃል፣ እንደተጣላ አይቀርም። ዮኒና ጂጂኪያ እኮ እሳትና ጭድ ነበሩ፣ ጂጂኪያና ዮኒ ማኛ ማለት ነው። የሆነ ሰዓት ላይ ታስታውሳላችሁ፣ ስትሰድበው እሱም ሲሰድባት እሷም በማግስት ወጣ። እኔ ግን ያኔ ለመፈመስ ይመስለኝ ነበረ። ግን ቲክቶክ ላይም ደግሞ ሳያቸው ሁለቱም famous ኦች ናቸው። ቲክቶክ ላይ ይሰዳደቡ ነበር። በመሀል ማን ጣልቃ ገብቶ እንዳስታረቃቸው አላውቅም። አሁን ሰላም ፈጥረዋል። አሁን መሰዳደብ የለም። አልፎ አልፎ የሆነ ነገር ጣል ነው እንጂ እንደ ድሮ አይጣሉም። እንደ ድሯቸው ደግሞ ይሄ አሽሙር የሚሉት ቃል አይለዋወጡም እና ጂጂኪያም እና ዮኒ ማኛም ታርቀዋል። በመታረቃቸው በጣም ነው ደስ ያለኝ እኔ በበኩሌ ማለት ነው። አሁንም ደግሞ ከፋኒም ጋር እንደዛው ፋኒ እርግጠኛ ነኝ ቀድሞ ይቅርታ እንደሚጠይቃት እንደው አንበሳ ልጅ ስለሆነ ማለት ነው። እና ሳምሪንም እስቲ ነገሩን አፋጥኑት፣ ያለውን ነገር አሳውቁን። በእውነት ታርቃችሁ እንያችሁ፣ አንድ ላይ ሆናችሁ እንያችሁ፣ እናትና ልጅ ማለት ነው። እንግዲህ ለናቲ ደግሞ እንኳን አደረሰህ በሉት። ልጅህ ትደግልህ፣ በፍቅር ትደግ፣ በጤና ትደግ፣ ሀገር የምትጠቅም ትሁን፣ ግለሰብም የምትጠቅም ትሁን ብዬ እላለሁኝና እስቲ እንኳን አደረሳችሁ በሏቸው። ጂጂ እንኳን አደረሰሽ፣ ናቲ እንኳን አደረሰ። ሳምሪም ደግሞ እግዚአብሔር አምላክ ምጥሽን አቅልሎልሽ በሰላም ውለጂ። መልካም ጊዜ ይሁንላችሁ። በሌላ ቪዲዮ እስከምንገናኝ ቻው።